ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና አንድ ያላችሁ ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን አንድ ሶስት አጀንዳችን፣ አንደኛ እንግዲህ ኢትዮጵያ 1.5 ሚሊዮን ዶላር ለሱዳን ሰጥታለች እርዳታ። ሁለተኛ ደግሞ ምንድነው ጌቼና ደብረጽዮን ላለመሰዳደብ ተፈራርመዋል። ሶስተኛ ደግሞ አቶ ልደቱ አያሌው ወደ አገር እንዳይመጡ ያደረኩት እኔ አይደለሁም ብላል የኢትዮጵያ አየር መንገድ፣ ከላይ በመጣ ትዕዛዝ ነው ብላል። እነዚህን ጉዳዮች ወደ ሚዛናችን አስቀምጠናል። እንግዲህ የመጀመሪያ ግን ኢትዮጵያ 1.5 ሚሊዮን ዶላር ለሱዳን ሰጥታለች። ከዚህ በፊት ለደቡብ ሱዳን እንዳበደርን ይታወቃል። አሁን ደግሞ በስጦታ ለሱዳን ሰጥተናል። እኔ እሰየ ነው የሚለው፣ ይበል የሚያሰኝ ነው። ምክንያቱም አሜሪካ ደከመኝ ሰለቸኝ አልቻልኩም አፍሪካን መቆለብ፣ ከዚህ በኋላ ለእናንተ የምሰጠው 1 ዶላር የለኝም ባለች ሰዓት እኛ 1.5 ሚሊዮን ዶላር ሱዳን ላይ ሀ ብለን እርዳታ መጀመራችን በጣም ደስ የሚያሰኝ ነገር ነው። እኔ የምፈራው ምንድነው የተረጅነት ስሜት፣ ይሄ ጠባቂነት አይነቱ ነገር ውስጥ የአፍሪካ ሕዝብ እንዳይገባ ነው። ለምን ልማት ላይ ነው የአፍሪካ ሕዝብ ማተኮር፣ ምስራቅ አፍሪካ አገሮች ልማት ላይ ማተኮር ነው እንጂ ኢትዮጵያ ትሰጠናለች የሚል ተስፈኝነት ውስጥ ባትገቡ፣ ሀብታችሁን ብትጠቀሙ፣ ለሰላም ለእድገት ላይ ብትሰሩ፣ ትኩረት ብታደርጉ፣ ቴክኖሎጂ እውቀት ላይ ምርምር እኛ እንሰጣቸዋለን፣ መስጠትን እንሰጣቸዋለን። ግን ይሄ ጥገኝነት ነገር ውስጥ እንዳትገቡ ራሳችሁ ላይ አተኩራችሁ ስሩ። አፍሪካ ሀብት አላት። እኛ ሰርተን እንደተለወጥን እናንተም ሰርታችሁ መለወጥ ትችላላችሁ። ስለዚህ ይሄ ተስፈኝነት ውስጥ፣ ጥገኝነት ውስጥ፣ ወደኛ መቆላወጥ ውስጥ እንዳትገቡ። አሁን እኔ ፈራ ያለሁት ይሄ ነው። ምንድነው አሁን ኬንያም እየቆላወጠች ነው እየተባለ ነው። ለእኔም ትንሽ ጠባ አድርጉልኝ፣ ጅቡቲም እንደዛ እያለች ነው። ሌሎች እንደዚህ ዙሪያ ቀጠናው ሶማሌም ጠባ አድርጉልኝ እያለ ነው። የተወሰነ ጣል አድርጉልኝ እያለ ነው። እኛ ጣል ማድረግ እናደርጉላቸዋል። ግን ጥገኝነትና ተስፈኝነት ውስጥ፣ የተረጅነት ስሜት ውስጥ ሰርታችሁ መለወጥ እንዳለባቸው ሌሎች ጎረቤቶቻችን ማወቅ አለባቸው። እስከ መቼ ነው እኛ የምንቆልባቸው እና እስከ መቼ ነው የምንረዳቸው የሚለውን አስቡትና እኛ መስጠት እንሰጣቸዋለን። ግን እስከ መቼ ነው የነገር የሚቀጥለው የሚለው ራሳችሁ ላይ መስራት፣ ወደ ራሳችሁ ማዘንበል አለባችሁ። ለምን አሜሪካ በደከማት ሰዓት እኛ እናንተን እየቆለብን አንኖርም። ስለዚህ ከጦርነት ወጥታችሁ በተረጋጋ ሁኔታ አፍሪካኖች ከበረታችሁ እኛ እናግዛችኋለን። ይህን ሀሳብ ነው። ሁለተኛ ደግሞ እንግዲህ አቶ ልደቱ አያሌው ወደ አገር ቤት ሊገባ ነበረ እና ወደ አገር ቤት እንዳይገባ እኔ አልከለከልኩም አለ አየር መንገዱ። ማን የከለከለ ሲባል መንግስት ናል። መንግስት እኔ በኢንተርፖልም ቢሆን በምንም አራርጬ እጅ ከፍንጅ ይዤ መጥቼ አስራለሁ ያለ ሰው ራሱ እሺ በቃ ልታሰር ብሎ ሲመጣ መንግስት ከለከለ። መንግስት ከለከለ። በፍጹም በፍጹም እኔ ጆሮዬ ለማመን ለመስማት አይን አይቶ ለመረዳት በጣም ነው የከበደኝ። እና እንዴት መንግስት ይህን አደረገው? ልደትን አያሌው ይህን ያህል የፈራው ማን ነው? ለምንድን ነው የተፈራው? እንዳልካቸው እኔ ልደትም የፈለገው የፖለቲካ አቋም መያዝ አለው፣ መብት ነው። ነገር ግን እኔ በግሌ አልቀበልም ብያለሁ። ነገር ግን መጥቼ እታገላለሁም ካለ፣ እታሰራለሁም ካለ፣ እፋለማለሁም ካለ ከመጣ በሩ መከፈት መቻል አለበት። ትክክል። በምንም መልኩ ተቀባይነት የለም። እኔ ያለህበት ድረስ ገብቼ እይዝሃለሁ ያለው መንግስት፣ ኧረ እኔ እመጣልሃለሁ ደጁ ድረስ ካለ ምንድን ነው ችግሩ? ምንድን ነው ችግሩ? ልደቱ አያሌው ይምጣ ይምጣና መቼም የአራዳ ልጅ ነው። አገባቡን አወጣጥን የሚያውቅ ሰው ነው። ልደቱ ከባድ ሰው ነው፣ ታውቃላችሁ። ስለዚህ ይመጣል። እኔ ግን አሁንም ቢሆን ነገም ከነገ ወዲያም ቢሆን የሆነች ድራማ ከጀርባ እንዳለች አቡነ አረጋዊ እርግጠኛ ነኝ። እኔ እርግጠኛ ነኝ ስለምነግራችሁ ነው። እና የሆነ ሆኖ እኔ አሁንም አንዳንድ ሰዎች ላትረዱ ትችላላችሁ። የሰውዬ መጥቶ ሰላማዊ ትግል እታገላለሁ ካለ መብት ነው። አቋም ግን ያስፈልጋል። ለሰላማዊ ትግል 20 ዓመት ሙሉ መጠበቅ አይጠበቅበትም። ከ97 እስከ አሁን ድረስ ምንም ፍሬ አላፈራም። እኔ የተቃወምኩት ምንድነው ልደቱ ከማን ጋር ነው የሚሰራው ብቻ ነው ሁልጊዜ። ለምን መንግስትን የሚፈልግ ከሆነ አይ መንግስትን በግልጽ ምንም መሽለክለክ አሻጥር አያስፈልግም። አሻጥር በጣም አደገኛ አሻጥር ከጀርባ እንዳለ ምገምተው ለምን መሰላችሁ? መንግስትንም አልደገፈም፣ ፋኖንም አልደገፈም። ፋኖንም ጥንብርክስ አውጥቶ ይሰድባል፣ መንግስትንም ጥንብርክስ አውጥቶ ይሰድባል፣ ሸኔንም ጥንብርክስ አውጥቶ ይሰድባል። ከማን ጋር ነው የሚሰራው የሚለው ብቻ ነው ለእኔ ትንሽ ግራ የገባኝ፣ ልቀበለው ያልቻልኩት። ፓርቲ አቋቁም የሚለው ገና ከአሁን በኋላ ፓርቲ ተደራጅተው ምናምን ምናምን ጭራሽ የማይመስል ነገር ነው። እነ ኢዜማም አልተሳካ፣ እነ አብንም አልተሳካ፣ ሌሎችም አልተሳካ። እንኳን የነ ቶሎ ቶሎ ቤት ግድግዳ ሰንበሌጥ ቀርቶ ኢትዮጵያ ውስጥ ኢዜማ ታውቁታላችሁ። ያ ሁሉ ፓርቲ ጨፍልቆ ታውቃላችሁ። ኢዜማ ሲመሰረት ስንት ፓርቲ ጨፍልቆ አንድ እንደኖር እና ዛሬ የኢዜማ ፍሬ እንደምታዩት ነው።
በጣም አስደሳችና አመርቂ ለኢትዮጵያ ትልቅ እድል የሚሰጥ ፓርቲ ሆኗል፣ እንደምታውቁት ነው። ስለዚህ አይነቱ ያልበጀ ቁራሪ ሰው ፈጀ። ሌሎች ትልልቅ ተቋቁመናል ያሉ ፓርቲዎች አንዲት አንዲት የፓርላማ ወንበር ማግኘት አቅታቸው። ኢዜማ እኮ አንድ ፓርላማ ወንበር አጥቶ እኮ በምጽአት ነው እኮ ብልጽግና እንኳ ብሎ እኮ ለብርሃኑ እንደ አማረህማ አይቀርም ስልጣን ብለው እኮ ነው የተገኘ። ስለዚህ እውነቱ ልደቱ ካሁን በኋላ ሞተ የልደቱ ፓርቲ ኢትዮጵያ ውስጥ አቅም ያለው ነገር ይጎነባል ብላችሁ ከሆነ ለእኔ አልተዋጠልኝም፣ መብቴ ነው። አለመዋጥ ደግሞ መብቴ ነው። የሆነ ሆነ መንግስት ግን ይህን ማድረግ የሚችል አይመስለኝም። ምክንያቱም እሱ ራሱ በህግ መብቱም አይደለም፣ የመንግስት መብቱም አይመስለኝም። ምክንያቱም ልደቱ እኔ እፈልግሃለሁ ተብሏል አይደል? እፈልጋለሁ ከተባለ ኧረ እኔም ራሱ እፈልጋለሁ እኮ ነው ያለው። የሚገርም ነገር አሁን እኮ እንደዛ ከሆነ ስለዚህ መምጣት ላይ መፍትሄው ላይ እንነጋገራለን። ነገር ግን መምጣት ላይ መንግስት እፈልግሃለሁ ሲል ልደቱ እኔ ራሱ መንግስቱን እፈልጋለሁ ሲል በእርግጥ ሊያሰራ ይችላል። ወቸ ጉድ፣ ወቸ ጉድ! ዘንድሮ ድብልቅልቅ አለ አይደል? ለምንድን ነው የሚከለከለው ነው? በቃ እኔ እኮ ልታሰር ብሎ ራሱ ትኬት ቆርጦ ያለ ወጪ ሰው ሳይላክበት ሳናስወደደ ራሱ ልምጣ ካለ ይህ ሰውዬ መጥቶ ፈየደም አልፈየደም ለምንድን ነው መንግስት የከለከለ? ኢትዮጵያ አየር መንገድ እኔ አልከለከልኩም፣ የተከለከልከው ከላይ ባለው አለቆቼ ነው ብላል። ስለዚህ በምንም አመክንዮ ተቀባይነት የለውም። ይህ ነገር መስተካከል አለበት። መጥቶ እንደ ልማዱ ያወጫብራል፣ ያወጫብር መብት ነው እና ሌላ ሶስተኛ ጉዳይ ደግሞ እንደምታውቁት ደብረጽዮንና ጌታቸው ጣሊያንን ለእንግሊዝ፣ ለጀርመን፣ ለፈረንሳይ፣ ለአውሮፓ ህብረት ሰብስበው በቃ እንዳትሰዳደቡ ተብለው ተመክረው ፈረንጅ በእንግሊዝኛ ነው የተመከሩት። ስድብ ይሄ bullshit ምናምን አይነት ነገር፣ goddammit ምናምን አይነት ነገር ነው። እኔ ስድብ አላውቅም፣ ግን ላለመሰዳደብ ነው የተፈራረሙት። ላለመዋጋት አይደለም፣ ምሽግ ላለመቆፈር፣ ላለመታኮስ ምናምን አይደለም። እስከምንደራደር እንዳንሰዳደብ። የዓለማችን ምርጥ ድርድር የራሽያና የአሜሪካ ድርድር ራሱ ከዚህ ቀጥሎ የሚመጣ ድርድር የዓለማችን የመጨረሻው ሶስተኛ ቀዝቃዛ የዓለም ጦርነት ያስቆመው ድርድር አለ። ቀጥሎ ደግሞ የራሽያና የዩክሬን ድርድር አለ። ሶስተኛው በቃ በዓለም በቃ በከፍተኛ በወርቅ ታሪክ የተጻፈ ደግሞ እንዳንሰዳደብ ተብሎ የተፈራረሙት ፊርማ ልብ የሚነካ ውስጡን የሚነካና እጅግ በጣም ደስ ብለናል። በእውነት ይሄ ድርድር ይበል የሚያሰኝ ድጋፍ የሚያስፈልገው ነው። እኔ ላለመሰዳደብ ይህን ሁሉ አገር ከሰበሰባችሁ ላለመዋጋት ደግሞ ምናልባት የተባበሩት መንግስታት ድርጅት አባላት በሙሉ ከነጌቸ ጋር ስብሰባ ማድረግ ያለባቸው ይመስለኛል። የሆነውን ይሁሉ ግርግር አያስፈልግም። ህወሓት ተፈጥሯዊ ሞቱን ይሞታል አልኩኝ። አይደለም እንዴ? ይሄ እኮ ቃል ነው። አሁን የኔ ቃል ነው። ካፌ ወጣ እኮ በቃ። አሁን አንዴ ካፌ ወጥቷል። ምላሴ ጥቁር ነው። ህወሓት በ50 ዓመት ላይ መቃብሩ ይፈጸማል። አለቀ። ስለዚህ የፈረንጅም ግርግርና ወከባ የሚፈይደው ነገር የለም። ለምን በዚህ መልኩ ሂትለርም አልዳንማ፣ ናዚም አልዳንም፣ ለዚህ ለሙሶሊኒም አልዳንም። በምድር ላይ ያሉ ነውጠኞች፣ ኃይለኞች በሙሉ የህወሓትን ያህል እድሜ ኖራቸው አያውቅም። እንዲያው ተመርቋል መሰለ ህወሓት ገና ጩጬ እያለ እደግ ተመንደግ ተብሎ 50 ዓመት ኑር ተብሎ ተመርቀና እንጂ ማንም በዓለም ላይ አምባገነኖች ያልኖሩትን እድሜ ነው ህወሓት የኖረው። ስለዚህ አሁን ደግሞ አክትሟል፣ እያበቃ ነው። ይህንን ታሪክ ማንም መቀየር አይችልም። ማንም መቼም ጣልቃ ገብታችሁ የህወሓትን ከምድረ ገጽ ላይ መጥፋት ፓርቲውን ነው እንግዲህ ህወሓትን ከእንትን ጋር አገናኝታችሁ የምታወሩ ከህዝብ ጋር ካላችሁ እኔ ያን ማስረዳበት በቂ ቋንቋ የለኝም። ነገር ግን ህወሓት በቃ እና ምንድነው የትኛውም ፓርቲ ይቅርታ ተመልካቾች ይኖራል፣ ያድጋል፣ ይሞነዶጋል፣ ይተነፍሳል። በቃ እውነታ ይሄ ነው እና ጥንቃቄ ቢደረግበት የሚል ሀሳብ አስባለሁ። ይሄ ነገር እንደዚሁ እንደ ዋዛ የሚታይ ጉዳይ አይደለም፣ ህዝብን እንዳይጎዳ። አሁንም አደራ ደግመን ደጋግመን ተናግረናል። የሰማ ይስማ፣ ያልሰማ ስራ ይወቅ። ህዝብን እንዳይጎዳ የሚል ሀሳብ አለኝ። ስለዚህ እዚህ ላይ ቢሰራበት ጥንቃቄ ቢደረግበት፣ ምክንያቱም እነዚህ ሰዎች የዋዛ መንገድ አይደለም የሚሄዱት። ከጀርባቸው ብዙ አሻጥር አለ፣ ብዙ ተንኮል አለ። ምን እያሰቡ እንደሆነ አውቀናል። እስከ ዛሬም ድረስ የታገሱት በውስጥ ሽኩቻ መንግስቱና ተፋላሚዎች ከደከመ በኋላ በተደራጀና በተጠናከረ ሁኔታ እኛ ውጊያ እንከፍታለን ነው። በቃ አለቀ። ያ ደግሞ አይሳካም። ያም ቢሆን ደግሞ ኢትዮጵያ ህዝብ ዝም ብሎ የሚያየው ጉዳይ አይሆንም።
ይህን ነገር ማወቅ አለባቸው። ይሄን ሀሳብ ነው። ሀሳብ ሲመቻች like አድርገው comment አስቀምጡ። ለምታደርጉት ሀሳብ አስተያየት፣ ድጋፍ ከልቤ አመሰግናለሁ። እወዳችኋለሁ። Peace.